ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላ ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉን ቤተሰቦቻችን ጸጋ ሰላም ከሁላችሁ ጋር ይሁን። እንዴት ሰነበታችሁ? ወንድማችሁ አገልጋይ ያሬድ ነኝ። ይህ የምጽአቱ ድምፅ ነው። ዛሬ በአንድ ወቅታዊ ጉዳይ ላይ መረጃ ለመስጠት መጥቻለሁኝ። ባለፈው ታስታውሱ እንደሆነ በኢራን የሐማስ ዋና መሪ የነበረው እስማኤል ሀኒያ መገደልን ተከትሎ ኢራን የ72 ሰዓት ጊዜ ብቻ ሰጥታ ከ72 ሰዓት በኋላ እስራኤልን ዶግ አመድ እንደምታደርጋት፣ መራራ ጽዋ እንደምታስግታት ከዛተች ቀናት አልፈዋል ማለት ነው። እንግዲህ የኢራን በተናገረችው መሰረት የበቀል እርምጃ ያለመውሰዷ ጉዳይ ልዩ ልዩ ጥያቄ በአሁኑ ሰዓት በማስነሳት ላይ ይገኛል። ስለዚህ እኛም ደግሞ ይህንን ከዘመን ፍጻሜ አንጻር እንቃኘዋለን ማለት ነው። እንግዲህ ኢራን በ72 ሰዓት ውስጥ እርምጃ ያልወሰደችበት ምክንያት ምንድን ነው ተብሎ ልዩ ልዩ መላምቶች ተቀምጠዋልና እነዚያን መላምቶች አንድ በአንድ እንመለከታቸዋለን። እናንተም ደግሞ መጨረሻ ላይ የመሰላችሁን አስተያየት በዚህ ጉዳይ ላይ ልትሰጡ ትችላላችሁ ማለት ነው። እንግዲህ በአንደኛ ደረጃ ኢራን የዛተችውን ያን የበቀል እርምጃ በእስራኤል ላይ ያለመውሰዷ ምክንያት ተብሎ የተጠቀሰው ወይም እየተጠቀሰ ያለው አሜሪካ የሰጠችው መረር ያለ ማስጠንቀቂያ ነው። ከዚህ በፊቱ በተለየ ሁኔታ ጆ ባይደን ለኢራን ማስጠንቀቂያ ሰጥተዋል። ኢራን ምንም አይነት እርምጃ ወይም ደግሞ የበቀል እርምጃ እስራኤል ላይ እወስዳለሁ ብትል አሜሪካ ዝም ብላ እንደማትመለከት፣ ይልቁንም ራሷ መራራ ጽዋ እንደምትጋትና ኢኮኖሚዋ አደጋ ውስጥ እንደሚወድቅ፣ ምናልባት በኢራን አዲስ የተመረጠውን ፕሬዝዳንት ስራ መስራት እስከማይችል ድረስ የኢራን መንግስት አደጋ ላይ ሊወድቅ እንደሚችል ማስጠንቀቂያ ሰጥተዋል ማለት ነው። ይህ በመጀመሪያ የተቀመጠ መላምት ነው። ይህም ሆኖ አሜሪካ የተለያዩ የጦር ጀቶችን የሚሸከሙ መርከቦችን ወደ እስራኤል እያስጠጋች፣ ወደ መካከለኛው ምስራቅ በከፍተኛ ፍጥነት እያስጠጋች መሆኗ ለዚህ አንድ ማሳያ ሆኖ ስለተጠቀሰ ኢራን ይህንን ነገር በመፍራት ወደኋላ አፈግፍጋለች። በተናገረችው መሰረት የ72 ሰዓት የጊዜ ቀጠሮ እርምጃ በእስራኤል ላይ ከመውሰድ ታቀባለች ብለው የሚሉ ሰዎች አሉ። ነገር ግን አሜሪካ ብቻ ሳትሆን ለእስራኤል ድጋፏን እያሳየች ያለችውና ኢራንን እያስጠነቀቀች ያለችው አሜሪካ ብቻ ሳትሆን በሌላ በኩል ደግሞ የራሻ የኢራን ቀኝ እጅ መሆኗ ይታወቃል። የአየር መቃወሚያዎችን፣ ጸረ ሚሳይሎችን፣ የተለያዩ መሳሪያዎችን እንዲሁም የደህንነት አማካሪዎችን ጭምር ወደ ኢራን መላኳ ይታወቃል ማለት ነው። እንግዲህ በዚሁ የዓለማችን አሰላለፍ ያው ቀድሞ የተሰመረ ቢሆንም አሁን ደግሞ የበለጠ በደንብ ግልጥ ብሎ ጠርቶ እየወጣ እንዳለ ከዚህ በፊት ስንናገር እንደነበር ሁሉ የጎግ ማጎግም ይሁን የአርማጌዶን አሰላለፎች በሙሉ ከዚህ ጋር ተያይዘው የሚሰሉ እንደሆኑ ቀድመን ተናግረናል። ያንኑ መንገድ ተከትሎ ነገሮች እየሄዱ ናቸው ያሉ ማለት ነው። ቭላዲሚር ፑቲን በበኩላቸው ኢራን የምትወስደው ማንኛውም እርምጃ ሰላማዊ ዜጎችን እንዳይነካ ጥንቃቄ መደረግ አለበት የሚል ማስጠንቀቂያ ለኢራን መስጠታቸው ይታወቃል። ያም ሆኖ ግን የኢራን ቀኝ መሆናቸውን አሳይተዋል ማለት ነው። ይህም ቢሆን ኢራን እንግዲህ እስካሁን ድረስ የተናገረችውን ከባድ መራር የሆነ ቅጣት ለእስራኤል ይገባታል፣ የሰማዕቶቻችንን ደም የምንበቀለው እኛ ነን ብለው አያቶላ አሊ ካሚኒ በተናገሩት ወይም በዛቱት መሰረት እርምጃ መውሰድ እንዳልቻለች የታየን ያለው ማለት ነው። እንግዲህ የመጀመሪያው ነገር ሲሆን ሁለተኛው ኢራን በውስጧ መከፋፈል ተፈጥረዋል የሚል ሌላ መላምት ይቀመጣል። ይኸውም ለምሳሌ የእስማኤል ሀኒያ መገደል ተከትሎ እዛው በኢራን ጦር ውስጥ በኢራን መንግስት ላይ እምነት የሌላቸው ሰዎች ወይም ደግሞ በኢራን የደህንነት ክፍል ውስጥ ለኢራን ታማኝነት የሌላቸው ይህንን ጥቃት ያቀነባበሩ ሰዎች ሊኖሩ ስለሚችሉ ኢራን በውስጥ ስራ በውስጥ ጉዳይ ተጠምዳለች የሚባል ምልከታም አለ።
ስለዚህ ይህንም ተከትሎ ኢራን ከፍተኛ የደህንነት ባለስልጣናትንና እንዲሁም የጦር መኮንኖችን እያሰረች ነው የምትገኘው ማለት ነው። ከዚህ ግድያ ጋር እጃቸው አለበት የምትላቸውን ሰዎች በማሰር ላይ ናት የምትገኘው። ስለዚህ ኢራን በራሷ የውስጥ ጉዳይ ተጠምዳለች። ስለዚህ ውስጧን አጥርታ ወደ ውጭ ለመምጣት እየተዘጋጀች ነው የሚል ሌላ መላምት አለ ማለት ነው። በሶስተኛ ደረጃ እንግዲህ የሚቀመጠው የኢራን የመከላከል አቅም ጥያቄ ውስጥ ገብቷል ወይም ወድቋል የሚለው ኢራን ባለፉት ከ300 በላይ ድሮኖችና ሚሳይሎችን በእስራኤል ላይ አስወንጭፋ እስራኤል አብዛኛውን በ Iron Dome አማካኝነት ማምከኗ ይታወቃል። በአጸፋው ግን እስራኤል በወሰደችው እርምጃ የኢራን የጦር ቤዞች መሰረቶች በጣም በጣም በከፍተኛ ደረጃ መጉዳቷ ታውቋልና የኢራን ራሷን የመከላከል አቅሟ በከፍተኛ ደረጃ የመከላከያ ኃይሏ ወይም የሰራዊቱ ማለት ሳይሆን ቴክኖሎጂው ማለት ነው በምን ያህል ደረጃ የዘመነ ነው የሚለው ነገር ይህም በከፍተኛ ደረጃ ጥያቄ ውስጥ ስላለ ኢራን ይህን ነገር በጥልቀት ለማየት ነው። ምናልባት አሁንም ወደ አጸፋው እርምጃ ብትገባ እንደገና በምላሹ እስራኤል የምትወስደው እርምጃ ምናልባት የኒውክሌር facility ዎቿን ተቋሞቿን በሙሉ ሊያወድምባት የሚችልበት ሁኔታ ሊኖር እንደሚችል በመስጋት ኢራን መታቀቧ ወስዳለሁ ካለችው የበቀል እርምጃ መገታቷን የሚናገሩ ሌሎች ወገኖች አሉ ማለት ነው። ሌላው እንግዲህ እየተነሳ ያለው አዲሱ ተመራጭ የኢራን ፕሬዚዳንት ማለት ነው፣ ኢራን በፍጹም ከእስራኤል ጋር በቀጥታ መዋጋት የለባትም በማለት የኢራንን ከፍተኛ መንፈሳዊ መሪ አያቶላ አሊ ካሜኒን አሳምነዋል የሚል ሌላ መላምት ይቀመጣል። ምክንያቱም ይህ እኔ አሁን በኢራን ላይ አመጣለሁ የምለው ለውጥ እንዳላመጣ አስተዳደሩን መንግስቱን የሚበጠብጥ የሚረብሽ ነገር ስለሆነ እስራኤል በቀጥታ ከኢራን ጋር መውጊያ ውስጥ የምትገባው ኢራን በቀጥታ መዋጋት ከቻለች ነው። ስለዚህ ኢራን እንደተለመደው በ proxy ዎቿ አማካኝነት በነ ሂዝቦላ፣ በነ ሐማስ፣ በነ ሁቲና በሌሎቹም ታጣቂዎች ሚሊሻዎች አማካኝነት የእስራኤልን አቅም ማዳከም አለባት እንጂ ከእስራኤል ጋር በፍጹም ቀጥተኛ ውጊያ መግጠም የለባትም የሚል ሌላ መላምት ይቀመጣል። በእርግጥ ይሄ የአዲሱ ፕሬዚዳንት ከፍተኛ ጫና እንዳለበትም የሚናገሩ ወገኖች አሉ ማለት ነው። ይህም ብቻ አይደለም። ምናልባት ኢራን proxy ብላ ከያዘቻቸው ኃይላት ጋራ ወይም ደግሞ ቅድም እንዳልኳቸው በደቡብ በኩል ካለው ሐማስ፣ በሰሜን በኩል ደግሞ ካለው የእስራኤል ጠላት የሊባኖሱ ሂዝቦላ፣ እንዲሁም ደግሞ በየመን ከሚገኘው ከሌሎቹም ጋራ ያላት ህብረት ጥያቄ ውስጥ ወድቋል፣ ወይም ደግሞ እነርሱ በኢራን ላይ ያላቸውን እምነት አጥተውታል። ስለዚህ ኢራን ከእርሷ ጋር አብረው የሚሰለፉትን ሰዎች ለማሳመን ብቃት አጥታለች የሚልም ሌላ መላምት ይቀመጣል ማለት ነው። እንግዲህ ይህንን ለማሳየት የሚቀርቡ ማስረጃዎች አሉ። አንደኛው ሂዝቦላ ከኢራን ጋር አለመግባባት ላይ የደረሰበት ነጥብ አለ ይባላል። ኢራን ከእስራኤል ጋር ቀጥተኛ ውጊያ መክፈት አለባት የለባትም በሚለው ከኢራን ጋር ያለመግባባት ነገር ተፈጥረዋል የሚል ሀሳብም ይነሳል ማለት ነው። እንግዲህ ይህንን ተከትሎ ኢራን በዙሪያዋ ያሉ ኃይል አቅም ሊሰጧት የሚችሉ ኃይላትን የማሳመን ብቃቷ ወርዷል፣ ታማኝነትን አጥታለች። ስለዚህ በኢራን ላይ መደገፍ መተማመን አይቻልም። ለምን ደጃፏ ላይ መሪ ማስገደል፣ በሌላ ሰው የአየር ክልል ላይ ፕሬዚዳንቷን የምታስገድል ሀገር ናት በሚል ከፍተኛ ጥያቄ ውስጥ የገባ የኢራን የመከላከል አቅም፣ የኢራን ቴክኖሎጂ፣ የኢራን ለምሳሌ የኢራን ፕሬዚዳንት በሞተ ጊዜ ታስታውሳላችሁ፣ ሙሉ ቀን የኢራን ድሮኖች ሲፈልጉ ነበረ። መጨረሻ ላይ ከቱርክ ነው እንግዲህ መጥተው የቱርክ ድሮኖች የት ጋ ሄሊኮፕተሩ እንደተከሰከሰ ማወቅ የቻሉትና still ኢራን በቴክኖሎጂ የበለጸገች አይደለችም፣ ምናልባት በከፍተኛ መሳሪያ ክምችት እንጂ በጣም በተራቀቁ ቴክኖሎጂዎች የታጠቀች አይደለችም የሚል ከፍተኛ ወቀሳ ኢራን ላይ የደረሰባት ነው ያሉት። ይህን ተከትሎ እንግዲህ እነ ጆርዳን እነ ሳውዲ ሁሉ ኢራን ከእስራኤል ጋር ጦርነት ከፍታለሁ የምትል ከሆነ የአየር ክልላቸውን እንዳትጠቀም፣ በእነሱ የአየር ክልል ማለፍ እንደማትችል ለኢራን ማሳሰቢያ ሰጥተዋል ማለት ነው።
እና በቅርቡ OIC ወይም ደግሞ Organization of Islamic Cooperation፣ እስላማዊ ትብብር፣ የእስላማዊ ትብብር ድርጅት ወይም ደግሞ እስላማዊ የሆኑ ሀገሮች ወደ 57 የሚጠጉ ሀገሮች ያሉበት ረቡዕ ዕለት የነበረ ስብሰባ አለ። በውጭ ጉዳይ ሚኒስትሮቻቸው አማካኝነት የነበረ ስብሰባ ነው። በዚህ ስብሰባ ላይ ምንም እንኳን እስራኤልን በከፍተኛ ደረጃ ያወገዘ መግለጫ ቢሰጥም OIC በ meeting ኡ በስብሰባው ላይ war crime ነው፣ እስራኤል የፈጸመችው የጦር ወንጀል ነው፣ ወረራ ነው፣ እንዲሁም ደግሞ genocide ነው የሚል መግለጫ የሰጠም ቢሆን፣ የዘር ማጥፋት ነው በሐማስ ላይ በጋዛ ላይ ያደረገችው የሚል መግለጫ የሰጠም ቢሆን፣ ነገር ግን ኢራን የበቀል እርምጃ እንድትወስድ በዛም ላይ ደግሞ ተባባሪነቱ እነዚህ ሀገሮች አላሳዩም። ስለዚህ ኢራን በቀጥታውን ወደ ጦርነት እንድትገባ የሚገፋፋት ኃይል አልተገኘም ማለት ነው። ስለዚህ እንግዲህ እነዚህና የመሳሰሉት ምክንያቶች ወይም ሌሎችም ነገሮች ተደማምረው ኢራን እጇን ባፏ ላይ ጭና ዝም ብላ ሀዘኗን ውጣ ውርደቷን ውጣ በምድሯ ላይ ተቀምጣለች። በእርግጥ ከእስማኤል ሃኒያ መገደል በኋላ ሂዝቦላ ሁለት ጊዜ ሶስት ጊዜ በጣም ከፍተኛ የሮኬት ድብደባ በእስራኤል ላይ ማድረጉ ይታወቃል። ነገር ግን አሁንም ኢራን የሚጠበቀው ወይም እሷ የዛተችውን ቀጥተኛ የበቀል እርምጃ በእስራኤል ላይ አልወሰደችም። እንግዲህ ወገኖቼ፣ አሁንም ኢራን ምንም እንኳን በራሻ ላይ የድሮን ማምረቻ ፋብሪካ ያቋቋመች፣ ከፍተኛ ድሮኖችን የምታመርት ሀገር ብትሆንም still ግን በመከላከያ ቴክኖሎጂዋ ግን still በጣም ኋላ ቀር እንደሆነችና አሁንም proxy ዎቿምና ሌሎች ሀገሮች በኢራን አቅም ሙሉ ትምምን እንደሌላቸው ያሳያል ማለት ነው። ስለዚህ ሁልጊዜም ቢሆን ኢራን አሁንም ዞራ ዞራ የምትፈልገው የጎግ መሪ የምትሆነውን ራሻን ነው። የጎግና የጎግ ማጎግ ሰልፍ መሪ የምትሆነውን ራሻን ቀኝ እጇ አድርጋ በዩክሬን ሰልፍ ላይ አብራ ተሰልፋ ነበረ። አሁን ደግሞ በእስራኤል ላይ እሷ በከፈተችው ጦርነት ቀጥታ የራሻን ድጋፍ እያገኘች ነው ያለችው። ያለ ራሻ አቅም፣ ያለ ራሻ ጉልበት ኢራን አሁንም በ proxy ዋ እንኳን አማካኝነት ብቻዋን እስራኤልን ለመጋፈጥ፣ እስራኤልን ለመገዳደር በቂ አቅም እንደሌላት እየተረጋገጠ ነው ያለው ማለት ነው። እንግዲህ ከዚህ አንጻር እስራኤል ላይ ምናልባት እነዚህ አገሮች፣ ቅድም OIC ያልኳቸው ሀገሮች ነዳጅ ማዕቀብ ለማድረግ፣ አንዳንድ ነገሮችን ለማድረግ እና ለእስራኤል ደግሞ አቅም ላለመስጠት፣ ደጀን ላለመሆን የተለያየን እንቅስቃሴዎች እንዳሉ ይታወቃል። እዚህ ውስጥ እንግዲህ የአሜሪካ ወዳጅ የምትባለው ሳውዲም አለችበት። ግን ሳውዲ ራሷ ኢራን በፍጹም የሳውዲን የአየር ክልል እንዳትጠቀም፣ ከእስራኤል ጋር በሚኖራት ጦርነት የሳውዲን ጆርዳንም ጭምር እንዳትጠቀም አስጠንቅቀዋታል ማለት ነው። እንግዲህ በሌላ መልኩ ዩክሬን ላይ ያለው ጦርነት እያንሰራራ፣ ዩክሬን ደግሞ እንደገና መልሳ በመልሶ ማጥቃት ወደ ግዛቶቿን ለማስመለስ ከፍተኛ ሞተርተር ውስጥ የገባችበት ጊዜ እንደመሆኑ መጠን እዛ ያለው የአውሮፓና የአሜሪካ አቅም እንዲመናመን፣ ሙሉ ትኩረታቸው ወደዚህ ወደ እስራኤል እንዲሆን፣ አሁንም ራሻ ኢራን ትፈልጋታለች። በኢራን በኩል እስራኤል ጋር ያለው ነገር እንዲቋረጥ የሚፈለግ አይመስልም። በዚህ ውጥረት ውስጥ ነው እንግዲህ የጎግ ማጎግ ሰልፍ የሚፈነዳው ማለት ነው ወገኖቼ። በጣም እየቀረበ ያለውና ከቤተክርስቲያን ንጥቀት በፊት ሊሆን ያለው ይህ የጎግ ማጎግ ሰልፍ ነው። ያ ሰልፍ ደግሞ ቅድም እንዳልኩት በግልጽ የተሰመረ መስመር ነው። አሰላለፉ የተሰፈረና የተቆጠረ ሰልፍ ነው። ያ ሰልፍ ሊሆን ዳር ደርሷል። ለምን? መካከለኛው ምስራቅ ከመቼውም ጊዜ በላይ በውጥረት ተሞልቷል። ስለዚህ መካከለኛው ምስራቅ ወይም ደግሞ መካከለኛው ምስራቅ ብለን ስንል በዙሪያ ያሉ ሀገሮችን ጨምሮ በዋናነት ተዋናይዋ እስራኤል ናት። እንግዲህ እስራኤል የኪዳን ሕዝብ እንደመሆኗ ኪዳኗ ልክ ኪዳኗ እግዚአብሔር ለአብርሃም የተናገረው ኪዳን በደረሰ ጊዜ ሕዝብህ ወደ ግብፅ ይወርዳል፣ ለ400 ዓመት ባሪያ ይሆናል፣ ከአራት ትውልድ በኋላ ከግብፅ አወጣዋለሁ ባለው መሰረት ልክ ጊዜው ሲደርስ ፈርዖን ቀንበር እያከበደ፣ መከራቸው እየከበደ፣ ጭንቀታቸው እየበዛ እግዚአብሔር ሙሴን ጠራ። በሙሴ አማካኝነት የሕዝቡን ቀንበር ሰበረና ሕዝቡን ከአንበሳ ጥርስ እንደማውጣት ከግብፅ ቀንበር አወጣ። እዚህ አሁንም ያለው ይሄ በጣም ኃይለኛ የእስራኤል ምጥ የሚወልደው ነገር አለ። አሁንም ይሄ በመካከለኛው ምስራቅ ያለው የጋለው እሳት የሚወልደው ነገር አለ። አሁንም ይሄ በመካከለኛው ምስራቅ እየጋለ እየጋለ ከዕለት ዕለት በጣም እየጨመረ፣ intensity ውን እየጨመረ የሚሄደው እሳት ወገኖቼ ነገር አለው። የጌታ መምጣት ያስቸኩላል። ጌታ ኢየሱስ ክርስቶስ ሊመጣ ነው።
ዘመን ደርሷል። ዘመን ተፈጽሟል። ምን እያደረግን ነው? ምን እየሰራን ነው? ያመናችሁ ተቀደሱ፣ ለወንጌል ሩጡ። አንድነትን ማጥበቅ ያስፈልጋል። በክርስቶስ ኢየሱስ በማመን የዘላለም ሕይወትን ያላገኛችሁ ወገኖች ደግሞ ጊዜው አሁን ነው። ጌታ ኢየሱስ ክርስቶስ ብቻ ከኃጢአት ሊያድን ሞቷል። ማንም እናንተና እኔን ለማዳን አልሞተም። ማንም ስለ ማንም ኃጢአት መስዋዕት አልከፈለም። ቅዱስ ሆኖ ስለኛ ኃጢአት፣ ጻድቅ ሆኖ ስለ በደላችን የደቀቀው አንድ ነው። በክርስቶስ ኢየሱስ በማመን ብቻ የዘላለም ሕይወት ይገኛልና ባካችሁ ወገኖቼ ከዘላለም ኩነኔ፣ ከዘላለም ጥፋትና ቅጣት ነፍሳችሁን አድኑ። ያለን ቀን አጭር ነው። ነፍሳችን ለማዳን ብቻ ነው። ጌታ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ በቅርቡ ይመጣል። ማራናታ። እኔ ለምጽአቱ ድምፅ ነኝ። ተባረኩ።
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ።